ሰላም ጤና ይስጥልን። የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ እየተጫወተብሽ ወይም ደግሞ እያታለለሽ ነበር ወይ እስከዛሬ የሚለው ላይ እነዚህን የሚያመለክት የተለያዩ ሀሳቦችን ወደ እናንተ አደርሳችኋለሁ። እስከ መጨረሻው ከኔ ጋር እንደምትቆዩ ተስፋ አድርጋለሁ። ከዚህ ቀደም ስታደርጉ እንደነበራችሁት በተለያዩ ጉዳይ ለተቸገሩ ሰዎች ሀሳባችሁን፣ ተሞክራችሁን፣ ልምዳችሁን እንደምታካፍሏቸው ተስፋ እናደርጋለን። እንግዲህ ፕሮግራማችንን ከመጀመሪያችን በፊት አዲስ ገቢ የሆናችሁ subscribe እንድታደርጉ፣ የደውል ምልክቱ እንድትጫኑ፣ ቤተሰብ ደግሞ የሆናችሁ ሌላ ጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share እና like እንድታደርጉት በአክብሮት እንጠይቃለን። ወደ ሀሳቡ ስንገባ እንግዲህ ከአንድ ሰው ጋር ህይወት ይሆነናል፣ ትዳር ይሆናል፣ ፍቅር ይሆናል ብለን አብሮ ነው ያለን ሰው በተለያየ አይነት ምክንያት እስከዛሬ ድረስ አታሎን ወይም ደግሞ ድብብቆሽ ወይም ደግሞ የጭንቅላት እና የ relationship ወይም ደግሞ የግንኙነት game እየተጫወተብን ሊሆን ይችላል። እና አንቺ ወደሽው ለወደፊት ይሆነኛል ብለሽ አምነሽው ያለሽው ሰው በውስጡ ሌላ 9 ወይም 10 አይነት ልብ በውስጡ አስቀምጦ አንቺን መጠቀሚያ አድርጎሽ ነገ ደግሞ ከሌላ ሴት ጋር ሌላ relationship ለመጀመር አልሞ አስቦ አቅዶ ሊሆን ይችላል። በዚህም ምክንያት እንግዲህ አንቺ በፍቅር ታውረሽ ዓይንሽ በፍቅር ተሸፍኖ ሰዎች ቢነግሩሽም ውስጥሽ ይሄ intuition የምንለው ወይም ደግሞ ውስጣዊ የሆነ መልእክት ከውስጥሽ ብታገኝም ያንን ignore አድርገሽ እስከዛሬ ቆይተሽ ሊሆን ይችላል። ነገር ግን እንደኔ አስተሳሰብ 9 ምልክቶች አሉ። አንድ ሰው በአንቺ እያታለልሽ እየተጫወተብሽ ወይም ደግሞ እውነተኛ መስሎ እውነተኛ ሳይሆን እያስመሰለ ከአንቺ ጋር መኖሩን የምንመለከትበት የሚል ሀሳብ አለ። የመጀመሪያው እንግዲህ አንድ ሰው እየተጫወተብሽ መሆኑን የምናውቀው ከአንቺ ጋር ቁርጥ ያለ ዓላማና እቅድ ሳይኖረው ሲቀር ማለት ነው። ያው ሁላችንም ስንኖር በፍቅር ውስጥ እየተዋወቅን እየተዋደድን ስንሄድ ነገ ላይ ዓላማ የምናደርገው achieve ልናደርገው የምንፈልገው ነገር አለ። በህይወታችን እስከ ወደኛው ዓለም እንግዲህ እስከምንሄድ ድረስ በህይወታችን achieve ማድረግ የምንፈልገው ማሳካት የምንፈልገው ነገር አለ። አንዱ ደስታ ሊሆን ይችላል፣ ልጆች ሊሆን ይችላል፣ ልጅ ወልዶ ስሞ ማሳደግ እና ደግሞ በህይወታችን ትልቅ ሰው መባልም ለሰዎች እርዳታ መስጠት፣ እነዚህ የመሳሰሉ ብዙ ዓላማዎች ሊኖራችሁ ይችላል። እነዛን ነገሮች አንድ ላይ ማድረግ ሲከብደውና ቁርጥ ያለ ነገር እሱ ጋር መኖር ሲያቅተን እንግዲህ ይሄን ነገር እንመለከታለን። ብዙ ጊዜ ትጠይቂዋለሽ፣ መቼ ነው የምንጋባው? መቼ ነው ለቤተሰቦቻችን የምናሳውቀው? በቤተክርስቲያንም በዓለማዊም ጥርስ ያለው ነገር ወይም ደግሞ ፈር ያለው ነገር ለማድረግ መቼ ነው ስትይው ነገ ዛሬ እያለ እንግዲህ በወሲብም በተለያዩ ጉዳዮችን በአንቺ ላይ የተጠቀመብሽ የሚቆይበት እድሎች እንግዲህ ሰፊ ይሆናሉ ብዬ አስባለሁ። እና ለምንድን ነው ቁርጥ ያለ ነገር የማትነግረኝ? የምንጋባም ከሆነ የማንጋባም ከሆነ ቁርጡን ንገረኝ ብለሽ ስትጠይቂው አሁን busy ነኝ፣ እየተማርኩ ነው፣ ready አይደለሁም፣ እናቴ አባቴ ከኔ እርዳታ የሚፈልጉ ናቸው፣ ብዙ ምክንያቶች ሊሰጥሽ ይችላል። ስለዚህ ይህ ሰው ዛሬ በአንቺ ተጠቃሚ ሆኖ ነገ እንደሚተውሽ ልቡ ያውቃል ማለት ነው። ይሄ የመጀመሪያ ምልክት ነው። ሁለተኛው እንግዲህ እየተጫወተብሽ መሆኑን የምንመለከተው he is a master of excuses ይባላል። ምንድነው? የይቅርታ አባት የምንለው ማለት ነው። እና ብዙ ጊዜ ስህተት ይፈጽማል። ከዚህ ፊት at the beginning of a relationship ለአንቺ ይደውል ነበረ፣ ይንከባከብሽ ነበር፣ ፍቅር ይሰጥሽ ነበረ። Gradually ግን የሚፈልገውን ካገኘ በኋላ እነዚህ ነገሮች እርግፍ አድርጎ ይተውና then ይሄ ነገር ጎደለ ስትይው የኔ ፍቅር ነገ ይሄ እናሟላዋለን፣ ከዛሬ ሳምንት ከዛሬ ወር በኋላ እያለ ያታልልሻል። ይቅርታ በይቅርታ ይሆናል ማለት ነው። እና ከይቅርታ ከሚጠይቃቸው ነገሮች እና እፈጽማቸዋለሁ ብሎ ከሚያስባቸው ነገር ውስጥ አንዱን እንኳን አይፈጽምም። ሁሌም ህይወቱ በሙላ በይቅርታና በ excuse የተሞላ ነው ብለን እንወስደዋለን ማለት ነው። በሶስተኛ ደረጃ ከዚህ በፊት በሰዓት እየደወለ የሚያስታውስሽ፣ ከእንቅልፍ ስትነሺ message የሚጽፍልሽ፣ ምሳ ላይ ምሳ በላሽ ብሎ የሚጠይቅሽ፣ ስራ እንዴት ነው፣ ውሎሽ እንዴት ነው፣ ብቻ በተደጋጋሚ የሚደውልልሽና text ያደርግልሽ የነበረ፣ የተለያዩ የፍቅር መልእክት ይልክልሽ የነበረ ሰው ዛሬ ላይ mood ኡን ቀይሮ እነዚህ ነገሮች እርግፍ አድርጎ ይተውና አሁን ጭራሽ አንቺ ጭንቀት ውስጥ ገብተሻል፣ ለምንድን ነው ከዚህ ፊት ያደረገ የነበረውን ነገር ያቆመ ብለሽ ምን ችግር እኔ ላይ አይቶ ነው እንዴ በአንዴ ይርቀኛል እንዴ ብለሽ ራስሽን እንድትጠራጠሪና ራስሽን እንድትጠይ ካደረገሽ ይህ ሰው እየተጫወተብሽ መሆኑን እንመለከታለን። ፍቅር የሚገነባ ነገር ነው፣ የሚጨምር ነገር ነው እንጂ gradually የሚቀንስና ዜሮ የሚጠጣ ነገር መሆኑን አንመለከትም ማለት ነው። በአራተኛ ደረጃ የተጫወተብሽ መሆኑን የምንመለከተው እንግዲህ በ social media ላይ ወይም ማህበራዊ ሚዲያ የምንለው ልክ እንደነ ፌስቡክ፣ ዋትስአፕ፣ ቴሌግራም የመሳሰሉ ነገር ላይ የአንቺን ፎቶ post ማድረግ ወይም ስለ አንቺ ማውራት የሚጠየፍ ከሆነና የማያደርገው ከሆነ፣ ሰዎች ያንን አይተው ሌላ የሚፈልጋቸው ሴቶች እንዳይቀርቡት አይነት ስሜት የሚሰማው እና ያንን ነገር የማያደርግ ከሆነ እየተጫወተብሽ መሆኑን እንፈልጋለን። ምክንያቱም ሰውን ከወደድን እስከ ምናምኑ ነው። ስለዚህ የሚወድሽ የሚያፈቅርሽ ከሆነ በአንቺ አያፍርም። በ social media ይሁን በአደባባይ ይሁን ከአንቺ ጋር መዞርና መሄድ አያሳፍረውም ማለት ነው። ከዛ ውጭ ግን የማይፈልግሽና በአንቺ የሚጫወትብሽ ከሆነ then አንቺ secondary ነሽ። የጓደኞቹ ፎቶ እና የተለያየ የፎቶ አይነቶች ነው እንግዲህ በእነዚህ social media ላይ የሚለጥፈው ከአንቺ ውጭ ማለት ነው። Repeatedly ይለጥፍ ለጉራ ማለት ሳይሆን ግን አንዴ እንኳን ለምልክት የማያደርገው ከሆነ ችግር እንዳለው መመልከት እንችላለን ማለት ነው። አምስተኛ ላይ እየተጫወተብሽ መሆኑን የምንመለከተው እንግዲህ ድብልቅልቅ ያለ ስሜት ካለው ማለት ነው። እና ብዙዎቻችን ውሸታሞች ስንሆን አይናችንም ይናገራል፣ አነጋገራችንም ያስታውቃል፣ tempo ማለት ነው። እና የተደበላለቀ አይነት ምልክት ወይም መልእክት ካየሽበት የሚያደርገውና የሚያወራው ነገር ድብልቅልቅ የወጣ ወይም አራምባና ቆቦ ከሆነ እየተጫወተብሽ መሆኑን እንመለከታለን። እውነተኛ ሰዎች የሚናገሩትና የሚያደርጉት ነገር አንድ ሆኖ እናገኘዋለን። ዛሬ የተናገሩት ነገ ይደግሙታል፣ ዛሬ ያደረጉትን ነገ ያደርጉታል። ምክንያቱም እውነተኛ ስለሆኑ እውነተኛ ነገር አይጣረስም። የሚጣረሰው እውነትና ውሸት ነው። ስለዚህ የሚናገረውና የሚያደርገው ነገር የሚለያይ ከሆነ በአንቺ ላይ ጨዋታ እየተጫወተ ነው እንላለን ማለት ነው። ስድስተኛ ላይ ለወሲብ ሲፈልግሽ እፍፍ ብሎ የሚያገኝሽ፣ የሚጀነጅንሽ እና ከአንቺ ጋር የተለያዩ ነገሮች ለማድረግ ጥረት የሚያደርግ፣ ከወሲብ በኋላ ደግሞ ዓይንሽን ማየት የሚያስጠላው ከሆነና የሚርቅሽ ከሆነ ይህ ሰው እንደማይወድሽ ይታወቃል። እና ብዙዎቻችን እንግዲህ እንደምናውቀው ወንድ ልጅ ያችን ነገር እስኪያገኝ ድረስ ነው ይባላል። እና ያን የሚፈልገውን ነገር ካገኘ በኋላ ችላ የሚለው ነገር ደግሞ የትክክለኛ የፍቅር መገለጫ አለመሆኑን እንመለከታለን። ወሲብ just የፍቅር ማጣፈጫ ነው እንጂ በራሱ ፍቅር ነው ልንለው አንችልም። ስለዚህ ይሄን አይነት ስሜት ካየንበት ይህ ሰው እየተጫወተብሽ መሆኑን እንመለከታለን። በሰባተኛ ደረጃ ደግሞ serious ነገሮች serious መሆን ሲጀምሩ፣ በተለይም ቀን ቀናትን እየወለደ ሲሄድ፣ አመታት እያለፉ ሲሄዱ፣ relationship ኣችሁ እየጠበቀ ሲሄድ፣ እርስ በርስ መተዋወቅ ስትጀምሩ፣ አንቺ እንደ ቀልድ ያልሽው ነገር ወይም ችላ ያልሽው ነገር አሁን serious ነገሮችን ማየት ስትጀምሪ መሸሽ የሚጀመር ከሆነና ፍርክርክ የሚል ከሆነ እየተጫወተብሽ መሆኑን እንመለከታለን። የማይወድሽ ከሆነ he's not serious፣ ነገሮችን በ serious መመልከት አይፈልግም ማለት ነው። ይህንን ሰባተኛ ደረጃ እናስቀምጠዋለን። ስምንተኛ ደግሞ እሱ በአደባባይ ከአንቺ ጋር መታየት ካልፈለገ ነው። ብዙዎቻችን እንደምናውቀው እንግዲህ አንድ ወንድ ልጅ በትክክል የነገ ህይወቴ ነች ወይም ደግሞ ነገ ከእሷ ጋር እኖራለሁ፣ በትዳር ተቆራኝቼ እኖራለሁ የሚላትን ሴት በአደባባይ ካፌ ውስጥ ወይም መንገድ ላይ ከእሷ ጋር መሄድ ያሳፍረዋል። የሚያደርገው ነገር ምንድን ነው? ከእሷ ወሲብ ብቻ የሚፈልግ ከሆነ ወይ የተከራየበት ቤት ይጠራትና then እዛ ቤት ከእሷ ጋር ወሲብ ይፈጽማል። የሚፈልገው ነገር ካገኘ በኋላ even እስከ በሩ እንኳን ያሸኛታል። ሂጂ ነው የሚላት ከቤት ማለት ነው። እና ማግኘትም ሲፈልግ እቤቱ ድረስ እንድትመጣ ነው የሚፈልገው እንጂ በእሷ የመኩራትና ከእሷ ጋር አብሮ የመሄድ የመታየቱ ነገር አንመለከትበትም ማለት ነው። እና ይሄ የሚያመለክተው ምንድነው? አትመጥኝኝም፣ አንቺ ለእኔ የምትሆኚ ሴት አይደለሽም፣ ለነገ ለእኔ ህይወት የምትሆኚ አይደለሽም፣ ዛሬ ግን ታስፈልግኛለሽ፣ ምክንያቱም የወሲብ ጥማት ስላለብኝ የሚለውን እንግዲህ ትርጉም ይሰጠናል ማለት ነው። መጨረሻ ላይ የምንመለከተው ውስጣዊ ይሄ intuition የምንለው ማለት ልብሽ የሚነግርሽ ነገር አለ፣ ጭንቅላትሽ የሚነግርሽ ነገር አለ። ምናልባት ጭንቅላታችን ነገሮችን balance ለማድረግ ሊጠቅመን ይችላል። እውነትና ውሸቱን ለመለየት identify ለማድረግ ይነግረናል። ነገር ግን የሰው ልጅ እውነትን ለመፈለግ አንዳንዴ ይሄ ነፍስያውን መከተል መቻል አለበት። አንዳንዴ አጋጥሞሽ አያውቅም? ውስጥሽ ወይም ነፍስያሽ ነግሮሽ በእውን ሆኖ ያገኘሽው ነገር ልንመለከተው እንችላለን ማለት ነው። እና ውስጥሽ ይሄ intuition ወይም ደግሞ gut የምንለው ነፍስያሽ እንደማይሆንሽ ወይም በአንቺ እየተጫወተብሽ እንደሆነ የሚነግርሽ ከሆነ አጥኚው ወይም ደግሞ በተወሰነ መልኩ ትኩረት ሊሰጡ ይገባል ማለት ነው። እመኚው ሳይሆን ልትከታተዩ ይገባል። ያ ነገር እውነት ሆኖ ካገኘሽው ደግሞ ውሳኔ መወሰን አለብሽ የሚል ሀሳብ አለን። እስቲ እናንተ በዚህ ላይ ምን ትላላችሁ? አንድ ሰው እየተጫወተባችሁ መሆኑን አለመሆኑን ከዚህ ፊት እንደዚህ አይነት ጨዋታ ሊጫወትባችሁ የሞከረው ሰው ካለ እንዴት ነው ያንን ሰው ከራሳችሁ ያራቃችሁት ወይም የነገራችሁት የሚለውን ነገርና ራሳችሁ የጠበቃችሁበት መንገድ ካለ ለሌሎች አስተማሪ ስለሚሆን ከስር ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላሉ። Thank you.